አዲስ አበባን ካስጨነቋት የወንጀል ተግባራት አንዱ የተሽከርካሪ ስርቆት ነው። ፖሊስ ችግሩን ለመቅረፍ በሰራው ስራ በአንድ ወር ብቻ 15 ወደ ሐዋሳ የተወሰዱ፣ 7 ደግሞ በዚሁ አዲስ አበባ የነበሩ የተሰረቁ ተሽከርካሪዎችን ከ33 ተጠርጣሪዎች ጋር በቁጥጥር ስር አውሏል። ይህም ዘመን አመጣሽ ቴክኖሎጂን ከጸጥታ ኃይሉ ጋር በማናበብ የተገኘ ውጤት ነው።
እነዚህን የተሽከርካሪ ስርቆቶች የኢትዮጵያ ፌዴራል ፖሊስ ከሌሎች ባለድርሻ አካላት ጋር በመተባበር፣ ከዚህ ከማዕከል ደግሞ በቴክኖሎጂ በመጠቀም አስፈላጊውን ክትትል እያደረግን ነው የነበረው። ተሽከርካሪዎቹ በተለይ አዋሳ ላይ የነበረውን ሂደት ከዚህ ማዕከል በቀጥታ ኦፕሬሽኑ ተመርቶ ሁሉም ተጠርጣሪዎች በቁጥጥር ስር እንዲውሉና ንብረቶቹም እንዲያዙ የማድረግ ስራ ተሰርተዋል።
በከተማዋ ከተሽከርካሪ ስርቆት ውጪ ሌሎች የተደራጁ የጸጥታ ስጋት የሆኑ ወንጀሎችም መኖራቸው በጥናት ተደርሶበታል። ለዚህም ነው የሰሞነኛው ጥብቅ የተባለለት ሕግ ማስከበር ዘመቻ በአዲስ አበባም ተግባራዊ መደረግ የተጀመረው። የአዲስ አበባና የፌዴራል ፖሊስ በቅንጅትና በተደራጀ አግባብ በጀመሩት ኦፕሬሽን በአንድ ወር ውስጥ 349 ተጠርጣሪዎችን በቁጥጥር ስር መዋላቸውን ይፋ አድርገዋል። በቁጥጥር ስር የዋሉት ግለሰቦች ከአልሸባብ ተልዕኮ የተሰጣቸው፣ ከሸኔና ህወሓት ጋር ግንኙነት ያላቸው፣ ሃይማኖትንና ሚዲያን ሽፋን አድርገው ለጥፋት የሚንቀሳቀሱ፣ በሙስናና ሐሰተኛ ሰነድ መጠቀም በሚሉና መሰል ወንጀሎች የተጠረጠሩ ናቸው ተብሏል።
ከትንሽ ወንጀል ጀምሮ እስከ ትልቅ ወንጀል በጦር መሳሪያ በመታገዝ ከመዝረፍ ጀምሮ ተሽከርካሪን በመስረቅና በሌላ መልኩ ደግሞ ሚዲያን ተገን በማድረግ ህዝብን ከህዝብ፣ ብሔርን ከብሔር በማጋጨትና በማባላት አገርን ለማፍረስ የግል ጥቅማቸውን ብቻ መሰረት አድርገው ሽብር ሲነዙና የከተማችን ነዋሪ ለስጋት፣ ለወንጀል ስጋት ሲዳርጉ የነበሩትን በጥናት በተጨባጭ ማስረጃ በቁጥጥር ስር አውለን ለህግ በማቅረብ ላይ እንገኛለን።
በሙስናና ሐሰተኛ ሰነድ የተጠረጠሩ ግለሰቦች ከ580 ሚሊዮን ብር በላይ የመንግስትና የሕዝብ ሀብት ያሳጡ እንደሆነም ተመላክቷል። ሐሰተኛ መታወቂያም ከትንሽ እስከ ትላልቅ ወንጀል መፈጸሚያ ሆኖ እያገለገለ መሆኑ በምርመራ ተደርሶበታል።
አሁን እየተደበቁ አዲስ አበባ ውስጥ ገብተው ነዋሪ ሳይሆኑ ነዋሪ ነን በማለት ከአንዳንድ ስነምግባር ችግር ካለባቸው ወረዳ ላይ የሚሰሩ የመንግስት ወንበር ላይ ከተቀመጡት ሰዎች ጋር ገንዘብ እየሰጡ መታወቂያ እየወሰዱ በድብቅ አዲስ አበባ ውስጥ ገብቶ ሁከት ለመፍጠር በዝግጅት ላይ እያሉ በቁጥጥር ስር አውለን ምርመራ እያጣራን እንገኛለን። በተለይ ይሄ ሐሰተኛ መታወቂያ ለጊዜው በተወሰነ ቦታዎች ላይ ምርመራው ያተኮረ ቢሆንም አጠናክረን የምንቀጥል እንዳለ ሆኖ ባገኘነው ማስረጃ መሰረት በአንድ ወር ጊዜ ውስጥ ምንም ማስረጃ ሳይኖራቸው ከ47 ግለሰቦች በላይ ምንም ፋይል ውስጥ ስማቸው ሳይኖር፣ ባለቤቶቹ ደግሞ ፋይሉ ላይ መታወቂያ እንዲያወጣ ፍቃዱን ሳይሰጥ መታወቂያ የተሰጠበት ሁኔታዎች የተገኘ መሆኑን ለማረጋገጥ ተችሏል።
የከተማዋ ነዋሪ በየወረዳው ሄዶ ፋይሉን እንዲያጣራና ከሱ ፍቃድ ውጪ የተመዘገቡ ግለሰቦች ካሉ ለአካባቢው ፖሊስ ሪፖርት እንዲያደርጉም ጥሪ ቀርቧል። በመግለጫው ከጋዜጠኞች ሕግ በማስከበር ወቅት የተጠርጣሪ አያያዝና የፍርድ ቤት ትዕዛዝ ማቅረብን በሚመለከት ጥያቄ ቀርቦ ምላሽ ተሰጥቶበታል።
የወንጀለኛ መቅጫ ሕግ ስነ ስርዓት ራሱ ለፖሊስ የሚሰጠው ስልጣን አለ። እጅ ከፍንጅ ሲሆን ወይም ደግሞ ፍርድ ቤት ትዕዛዙ እስኪወጣ ድረስ ያ ወይ አደገኛ ወንጀለኛ የሚያመልጥ ከሆነ ወይ ደግሞ ወንጀል ለመስራት
Biirichi
ያልተገባ ወንጀል መስሪያ ህገወጥ እቃዎችን በእጁ ይዞ የተገኘ እያለ ህግ በግልጽ ለፖሊስ የሚሰጣቸው ስልጣኖች አሉ። ፖሊስ እነዛን ስልጣኖች ተጠቅሞ በቁጥጥር ስር እያዋለ የሚገኝ እንጂ ህግ የመጣስ ነገር አይደለም። ስለዚህ ትናንሽ ነገሮች ሰው በሚሰራው ስራ ውስጥ ስህተቶች ይጠፋሉ ብለን ለማንሳት ሳይሆን አጠቃላይ ሲታይ ግን ፖሊሱ ከሚገባው በላይ የሰውን መብት፣ የተጠርጣሪን መብት፣ የሁሉንም መብት እያከበረ በቁጥጥር ስር እያዋለ የሚገኝ ነው።
ሌላው ተጠርጣሪዎች ታፍነው ተወሰዱ በሚል የሚሰራጨውና የሚዲያ ባለሙያዎች ሲያዙ የሚዲያ ነጻነትን በጠበቀ መልኩ ነው ወይ የሚል ጥያቄም ተነስቶ ነበር።
በሚዲያ በኩልም የራሱ ሕግ አለ። በብሮድካስቲንግ የወጣ ሕግ አለ። ያንን መሰረት አድርጎ የአገሪቷን ሕግ ማዕከል አድርጎ ሀሳቡን በነጻነት መግለጽ ይችላል። ከዛ ውጪ ግን የገቢ ምንጭ እያደረገ ጀግና በመምሰል ወጥቶ ህዝብን ከህዝብ ጋር ዜጎችን የሚያጋጭ ሽብርን የሚፈጥር ጉዳይ እያሰራጨ የሚዲያ ነጻነት የሚባል ነገር የለም። ታፈነ ምናምን የሚባለው ይሄ የትም ሊያደርሰን የሚችል አይደለም። ህግ እያለ ሰውን ይዘን በአግባቡ ምርመራ እያደረግን ባለንበት ሁኔታ የመንግስትንም ስም ለማጥፋት የፖሊስንም ስም ለማጥፋት የገበያ ንግድ ለማድረግ እንደዚህ አይነት ሁከት የሚነዙ ጥቂት ግለሰቦች አሉ በሚዲያ ላይ። እነዚህ ምንድነው እንዲህ በማለታቸው ታፈነ በሚል ብቻ ርዕስዎን ብቻ bold አድርጎ በመጻፍ subscribe ገቢ እንዲህ ነው የገቢ ምንጭ ነው ያደረጉት እንጂ አንድም ሰው ታፍኖ በቁጥጥር ስር የዋለ ሰው የለም፣ የለንም።
የተጀመረው ኦፕሬሽን ተጠናክሮ እንደሚቀጥልና ተጠርጣሪዎች ላይ መረጃ የማደራጀት ስራ እየተከናወነ ነውም ተብሏል።